ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን ልዩ የክብረ ቅዱሳን መርሃ ግብራችን ከህዳር 15 ቀን ጀምሮ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአጽዋማት አከፋፈል የነቢያት ጾም ብለን የጀመርነውን ጾም መነሻ በማድረግ በዚህ ሳምንት በሚኖረን ልዩ የክብረ ቅዱሳን መርሃ ግብራችን ጾምና ነቢያት በሚል ርዕሰ ጉዳይ ከጾም ጋራ ነቢያት ያላቸውን ቁርኝነትና ያገኙትን በረከት እንመለከታለን። ይህንንም ያብራሩልን ይተነትኑልን ዘንድ እንግዳ ጋብዤላችኋለሁ። እንግዳችን ሊቀ ሊቃውንት ዮሴፍ ደሳለኝ ናቸው። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። አድማጭ ተመልካቾቻችን እንግዲህ በዚህ ሳምንት በሚኖረን ልዩ የክብረ ቅዱሳን መርሃ ግብራችን ጾምና ነቢያት በሚል ርዕሰ ጉዳይ የምንወያይባቸው በመነሻችን ነብይ ማለት ምን ማለት ነው? ጾምና የጾም ትርጉም፣ የጾም አይነቶችና አከፋፈላቸው፣ የነቢያት ጾም ከሌሎች አጽዋማት የሚለይበት ምክንያት ምንድን ነው? ነቢያት ጾምን ለምን ጀመሩት? የጾማቸውስ ፍች የነበረው ምን ነበረ? የጠበቁትስ ነገር ምንድን ነው? ምንስ አገኙ? የሚሉትን ርዕሰ ጉዳዮች እንግዲህ መነሻ በማድረግ መምህራችን ሊቀ ሊቃውንት ዮሴፍ ደሳለኝ አምልተው አስፍተው ይተነትኑልናል። አምላከ ቅዱሳን ለመምህራችን ጥበቡን ምስጢሩን ያድልልን። ቀጥታ ወደ መምህራችን።
ሙዳየ መና ሙዳየ መና ግሩም ሙዳየ መና።
ጥሩ እሺ፣ አመሰግናለሁ። ያው እንግዲህ ነቢያት ማለት ተነበየ የተናገረ ካለ የግዕዝ ግስ የተወሰደ ሲሆን ተናጋሪ፣ ነባቢያን የሚናገሩ፣ የሚያስተምሩ፣ የሚመክሩ፣ የሚገስጹ እንዲሁም ደግሞ የሩቁን አቅርበው አይተው መናገር የሚችሉ የዚህ ጸጋ መንፈስ ቅዱስ ስጦታ ያላቸው፣ ህልም የሚያልሙ፣ ራእይ የሚያዩ፣ ነገር የሚናገሩ ብሎ መተርጎም ይቻላል። በዚህ በመጽሐፍ አውድ ስንተረጉመው ተናገረ ብቻ አይደለም። እንደው ነቢይነት መናገር፣ ህልም ማየትም፣ እንደገናም ደግሞ የራቀን ማቅረብ፣ አርቆ አሻግሮ መመልከት፣ አረፍተ ዘመን በስጋ ቢገታቸውም እነሱ ግን ወደፊት ያለውን ነገር አይተው የሄዱም የሚል ትርጓሜ ይሰጣል። በዚህ በትንቢተ ኢሳይያስ ምዕራፍ 1 ላይ በትርጓሜ ሊቃውንት ሲገልጹት ትንቢት ዘተነበየ ኢሳይያስ የተነበየው ትንቢት፣ ነገር ዘተናገረ ኢሳይያስ የተናገረው ነገር፣ ራእይ ዘርእየ ኢሳይያስ ያየው ራእይ፣ ኢሳይያስ ወልደ አሞጽ የአሞጽ ኢሳይያስ ያየው የተናገረው ብሎ እዚያ ይቀጥላል። ስማ ሰማይ ወአጽምዒ ምድር፣ ሰማይ ስማ ወአጽምዒ ምድር፣ ሰማይ ስማ መላእክት ስሙ ወአጽምዒ ምድር፣ ምድር ማዳምጪ የሰው ልጅ ስሙ ስማ ማለት ነው ወይ ስሙ ማለት ነው። ስማ ሰማይ በሌላ ተረጓጎም አንድም አንድም በሚለው ሀተታ የራሱ አወራረድ ያለው። ስማ ሰማይ መላእክት ስሙ ወአጽምዒ ምድር የሰው ልጆች ስማ ሰማይ ልዑላን ወአጽምዒ ምድር ትሑታን፣ ስማ ሰማይ ቅዱሳን ወአጽምዒ ምድር እንደገናም ደግሞ በምድር የሚኖሩ ለቅድስና ያልበቁትም ሁሉም የእግዚአብሔርን ቃል መስማት እንዳለበት አበክሮና አበጥሮ አንጠርጥሮ ኢሳይያስ ይናገረዋል። ስለዚህ ነቢያት ማለት ተናጋሪ፣ ራእይ የሚያዩ፣ ራእይ ዘርእየ ብሏል። ራእይ ማየት የሚችሉ። ራእይ ስንል ደግሞ ቅዠት አይደለም። ይሄ እንደው በየዘመኑ ዝም ብሎ አይቻለው ያዙ ይልቀቁኝ እንደሚለው አይደለም። የነሱ ራእይ ይለያል። ራእያቸው ምንድን ነው ከተባለ እግዚአብሔር ንጉሥ ተመስሎ በዙፋን ላይ ተቀምጦ ማየት ነው። በዘባነ ኪሩብ በየማነ አብ ሲሰለስ ሲቀደስ ማየት ነው። ራእይ የሚባለው ያ ነው። እንደገናም ደግሞ ትንቢት ዘተነበየ ትንቢት መናገር ማለት ደግሞ ወደፊት የሚመጣውን በዘመን ሂደት ለምሳሌ እዚያ ላይ ተቀምጦ 700 ዓመት በኋላ የሚወለደውን አምላክ አማኑኤል ብሎ መናገር፣ የአማኑኤል የምትወልደው ድንግል ብሎ መናገር፣ ድንግሊቱ ደግሞ የድነት ምልክት እንደሆነች ምልክቱን ይሰጣቸዋል ብሎ መናገር። ይሄንን ሁሉ 700 ዓመትን ሰንጥቆ ከ700 ዓመት በኋላ የሚሆነውን ነገር እሱ የማይደርስበትን ዘመን ደርሶ ያየ ማለት ነው። ትንቢት ማለት ያ ነው። ነገር ዘተናገረ ማለት ደግሞ የሚገስጽ፣ የሚያስተምር፣ የሚመክር፣ ሌላው ተስፋ መስቀል ወደፊት አምላክ ይወርዳል ይወለዳል ብሎ የተናገሩ ማለት ነው። በነገራችን ላይ ኦሪታውያንም ነቢያትም አንድ አይነት ናቸው። ከኦሪት ነው የሚጀምረው ሁሉም ነገር። ነቢይነት በኦሪቱም ነበረ። ከዚያን ቀደም ስንል ደግሞ አዳም ራሱ ነቢይ ነው። ከዚያ እንደገና ደግሞ በዚያ ዘመን በሱ በ10ኛው የትውልድ ሀረግና የዝርዝር እንትን ሂደትም ስንመለከተው እነ ሄኖክ ነቢይ ነበሩ። ከዚያም እንደገና እነ ኖህ ነቢይ ነው፣ ነቢይ ይባላል ኖህ። ወደፊት የሚመጣውን ያዩ የተናገሩ ሁሉ ነቢያት ይባላሉና ነቢይ ማለት ተናጋሪ፣ የሚናገር፣ ገሳጭ፣ የሚገስጽ፣ ከሱ በፊት የነበረውን በሱ ጊዜ ያለውን ከሱም በኋላ የሚመጣውን የሶስቱን ክፍላተ ዘመናት ለይቶ ማወቅ የሚችል መናገር። እንግዲህ ያው ቅድመ ጊዜና ድረም ይባላል አይደል? በሶስት እዚህ ቋንቋ ሲገለጥ ቅድመ የሚለው እሱ በፊት የነበረ፣ ጊዜ የሚለውን በሱ ጊዜ የነበረ፣ ድህረ የሚለውን ደግሞ ወደፊት የሚመጣውን በሶስት የሚከፈለውን ክፍለ ዘመናት ሁሉ ሰንጥቆ ማየት የሚችል የማይሰወርበት፣ ለዚህ ጸጋ እግዚአብሔር ጸጋ መንፈስ ቅዱስ የተቆጣጠሩ አይምሮ ያላቸው ሀብታቸው የተትረፈረፈ የበዛ ማለት ነው። አጠቃላይ ነቢያት ሁሉም ነቢያት ነው። ነቢያት ብዙ ናቸው። ወደ 35 ነቢያት አሉ አጠቃላይ ማለት ነው። የተለመደው 15 ነው። ይሄ ቅዱስ ያሬድም በአስርቱ አምስቱ እያለ ይተነትነዋል። ግን በብሉይ ኪዳን ሊቃውንት በመሰረቱ ማለት ነው። መሰረቱን ስንይዘው ብሉይ ኪዳን ነው መሰረቱ። በነገራችን ላይ መጻሕፍትም ሁሉ እውቀትም ሁሉ የተወለደው ከብሉይ ኪዳን ነው። ከብሉይ ኪዳን የቀደመ መጽሐፍም ሚስጥርም የለም። ሁሉም በብሉይ ኪዳን የተካተተ መጽሐፍ ቅዱስ ሁሉም የተወለደው ከብሉይ ኪዳን ነው። ስለዚህ መሰረቱ ያ ነው። ለዚህ ለጣራውም ለግድግዳው መሰረት ነው። መሰረቱ ማን ነው? ብሉይ ኪዳን ነው። ብሉይ ኪዳን ያልወለደው እውቀት የለም በቤተክርስቲያኗ ማለት ነው። የብሉይ ኪዳን መሰረት ነው። ብሉይ ኪዳን ማህፀን ነው። ጽንሶችን አስገኝቶ እነኛን ወልዶ ያሳደገ ማለት ነው። እንዲታዩ ያደረገ፣ ያልታዩት ምስጢራት ሁሉ እንዲገለጡ ያደረገ፣ የፍልስፍናም የጥበብም የቅኔም እንደገናም ደግሞ የሚስጥራትም የነገረ ድነትም በአጠቃላይ ሁሉ ነገር የተካተተበት የቤተ ክርስቲያን ውቅያኖስ እውቀት ምንድን ነው ከተባለ በአጭር ቋንቋ ሲገለጥ ብሉይ ኪዳን ይላል። ቀድሞ የተገኘው ሕግ ነው። ሁሉም ከዚህ የተወለደ ነው። እውቀቱም አዋቂውም ሁሉ እዚህ የተወለደ ነው እና ብሉይ ኪዳን ሲባል ደግሞ ኦሪታውያኑ ነቢያቱ ይገለጣሉ። ያ በጨለማ ዘመን ያበሩ ማለት ነው። ጨለማ መርገም እንደ ጨለማ ዓለምን ተቆጣጥሮ በነበረበት ሰዓት ምንም እንኳን በመርገም ውስጥ ሆነው ግን እንደ ዕንቁ እያበሩ በትንቢት መነጽር ዓለምን አይተው ያረጋጉ፣ ያጽናኑ፣ ያስተማሩ አባቶቻችን እነዚህ ሁሉ ነቢያት ይባላሉ። ያው ነቢይ ተናጋሪ፣ ራእይ የሚያይ፣ ባለ ራእይ፣ ገሳጭ፣ የሚያስተምር፣ ወደፊት ተስፋ መስቀል ህዝቡን እያጽናኑ የቆዩ የሚያጽናኑ የሚያስተምሩ የሚለውን ሀተታ ይሰጣል ማለት ነው። ከሰፊው በጥቂቱ።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
ጥሩ ጥሩ። እንግዲህ ጾመ ነቢያት ቅድም እንዳልነው ነው። መጽሐፉ መሰረት እንደሆነ ብሉይ ኪዳን ጾሙን መሰረት ነው። ስድስቱ አጽዋማት ሳይፈጠሩ ቀድሞ የተጾመው ብሉይ ኪዳን ያለው የነቢያት ጾም ነው። መነሻው መድረሻውም ያው ነው። ጾመ ነቢያትን መነሻ አድርጎ ቀኖና ሰሩ። ስድስት አጽዋማት ጨመሩና ሰባት አደረጓቸው። ለዚህ ሁሉ ግን መሰረቱ ምንድነው ከተባለ ጾመ ነቢያት ነው። ነቢያት በጾማቸው ምን ሰሩ የሚለውን ስንመለከተው የሚፈልጉትን ብቻ አይደለም፣ ገና በህሊናቸው ያላሰቡት ግን የሚፈልጉን ነገር ትንሽ ጠይቀው ብዙ ነገር ያገኙበት ነው። የነቢያት ጾም ስንመለከተው እንግዲህ ቅድም እንዳልነው ከኦሪቱ ነው የሚጀምረው። ለምሳሌ የመጀመሪያ ሌሎቹ አባቶች ቢጾሙም ያው ህቡ የሆነ ስውር የሆነ በምስጢር ተረቆ ባይገለጥም ብዙ ጊዜ ጎልቶ የሚታየው ኦሪታውያኑ ላይ የሙሴ ጾም ነው። የሙሴ ጾም 40 40 የጾሙ ብዙዎች አሉ። እንደገናም ደግሞ ለህዝቡ ያወጃወጁ በእንትን በሰዓትና በቀን ያልወሰኑ አሉ። በቀንና በሰዓት ያልወሰኑ ለምሳሌ ሱባኤ ይዘው አስቀድመው እነ ሄኖክ አሉ። ሰንበተ ሄኖክ የሚባለው የሄኖክ ቀመር አቆጣጠር ድነተ ዓለም እንዴት እንደሚፈጸምና ሁኔታው ክንዋኔውን ሁሉ በደንብ ጠንቅቆ ለማወቅ ጾሟል ሄኖክ። ለዚህም ነው አሁን በመጽሐፈ ሄኖክ በፍልስፍና ጣራ የነካ። በዚህ በቤተ ክርስቲያን ጉባኤ ትምህርት ጉባኤዎች አንዱ የቀመር ጉባኤ የሚባለው የቁጥር ትምህርት ማለት ነው። ይሄ ባሕረ ሐሳብ፣ መርሃ ግብር፣ አቡሻህር ወይም አቡሻክር የምንለው እነኚህ ሁሉ እውቀቶች ምንጫቸው ሄኖክ ነው።
አሁን መጽሐፈ ሄኖክን ስንመለከተው ለምሳሌ 364 ወይም 65 ወይም 66 ቀን በዓመት አለ እንላለን። ያ በመጽሐፍ ቅዱስ የት ነው የተጻፈው ከተባለ ሄኖክ ላይ ነው የተጻፈው። ቀኑን እንደገና ወደ ምን ወደ ዓመቱን ወደ ምን እናመጣው ወደ ወር፣ ወሩ እንደገና ወደ ምን እናመጣዋለን ወደ ሳምንት፣ ሳምንቱን እንደገና ወደ ቀን፣ ቀኑን እንደገና ወደ ምን እናመጣዋለን ወደ ሰዓት፣ ሰዓቱን ወደ ምን እናመጣዋለን ወደ ደቂቃ፣ ደቂቃውን ወደ ሰከንድ ያንጥተን ይህን ሁሉ ኬክሮስ ኬንትሮስ ብሎ ቆጥሮ ሰፍሮና ቆጥሮ የሚያስቀምጠው ሄኖክ ነው። ይሄ ሁሉ ቀመር በምን ተገኘ? ለምሳሌ ፀሐይ መግቢያዋ፣ የጨረቃ መውጫ፣ የከዋክብት ምህዋር መንገዳቸው፣ እግረ ፀሐይ እንዴት እንደሆነ፣ እንደገና 6 እና 6 12 መሳኩ መስኮቶች በምስራቅና በምዕራብ እንዳሉ፣ በዚህ ዑደት ዓለም ምህዋራቸውን ብርሃንና ጨረቃና ከዋክብት እንዲሁም ፀሐይ እንደሚያደርጉ ጥንቅቅ አድርጎ የጻፈው ማነው ከተባለ ሄኖክ ነው። ለምን ጻፈው፣ እንዴት ጻፈው ከተባለ በጾም በጸሎት ተወስኖ እግዚአብሔርን ጠይቆ ሚስጥር ገልጦልን ነው። ስለዚህ ይሄ የጾመ ነቢያት ይህንን ያክል ርቀት ሂዶ ወይም ርቀት ሂዶ ወይም ርቀት ረቆ ይህን ሁሉ ነገር ቀመር ዓለምን በአጠቃላይ ጠንቅቆ የወሰኑበት የጾም ነው፣ የጾም ውጤት ነው፣ የጸሎት ውጤት ነው። ይሄ ለዚህ ነው ነቢያት ጾማቸውም ሁሉ ነገር መሰረታቸው ለዚህ ችላለችው ለአዲስ ኪዳኗን ቤተክርስቲያን መሰረቱ የምንለው የኛ ቤተክርስቲያን ብሉይ ኪዳንና አዲስ ኪዳን አዋህዳ ነው የምተረጉመው። ጎን ለጎን አይዋህዳ ነው። አንድ ሳንቲም ሁለት ገጽታ አድርጋ ተርጉማ ነው የምትቀጥለው። እንደ ሌሎቹ ግን ጥልጌጥ የላትም። ማለትም ሌላው ዝም ብሎ አዲስ ኪዳን ላይ ቆሞ የሚያጨበጭብ ነው ያለው ሌላው ዓለም። የኛ ቤተክርስቲያን ግን ሁለቱን አዋህዳ ሁለቱን ተርጉማ መነሻውን እስከ መድረሻው ይዛ ነው የምትሄደው እንጂ መድረሻ ብቻ ይዛ አትሄድም። መሰረት የሌለው ቤት የላትም። መሰረት የሌለው ጉልላትም የላትም። መሰረቱንም ጉልላቱንም አጣጥማ ጥሩ የሆነ መሰረት ያለው ግድግዳና ጣራ ያለው የተጠናቀቀ ቤት ናት ቤተክርስቲያናችን የምንለው ብሉይ ኪዳን ይዛ ነው። ከዚህ ጋር ተዋህዶ ነው። እንግዲህ ብሉይ ኪዳን የተሻረ ሕግ አለ፣ በአዲስ ኪዳን የቀጠለ ሕግ አለ፣ የተሻሻለ ሕግ አለ፣ ጭራሽ ያልተሻሻለ ሕግ አለ። ይህን ሁሉ አጣጥማ ተርጉማ ነው የምትቀጥለውና ለዚህ ሁሉ መሰረቱ ነቢያት ናቸው። ነቢያት ደግሞ ይህን ሁሉ እንዴት አሉ፣ በምን አገኙት፣ እንዴት ጸጋው እንዴት ተትረፈረፈ ከተባለ የተትረፈረፈው ጸጋ በጾም በጸሎት ነው ማለት ነው። ሄኖክን ስናየው እንደዚያ ነው። እዚያ በኋላ በጾም በጸሎቱ እንደገና ይህን ቀመረ ዘመን ብቻ ማስተካከል አይደለም፣ እንደው ተከብተ ሄኖክ ነው ውጤቱ። ሄኖክ ተሰወረ ከዓለመ ሰብ ወደ ዓለመ ሕያዋን፣ ማለትም ሞት ካለበት ወደ ሞት ወደሌለበት፣ ወአልቦ ዘአእመረ ኀበ ተከብተ፣ የተሰወረበትን ማንም ያውቀው የለም ዘእንበለ እግዚአብሔር ባሕቲቱ ከእግዚአብሔር በስተቀር ብሎ እምሰማይ ታሕተ ወምድር ላዕለ በከመ ማዕዘኒሃ ለምድር፣ አራት ማዕዘን ያላት ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ያላት ዓለምን የምትመስል ብሔረ ሕያዋን የምትባል ወደዚያ ሄደ። የጾም ውጤት ነው ማለት ነው ጾመ ነቢያት። ከዚያ ጾም ወደ ሙሴም ስንመጣ ሙሴ በዘዳግም 9:9 ላይ እንደተመለከተ እስራኤል ከግብፅ ከወጡ በኋላ እንደገናም ደግሞ 430 ዘመን ኑረው ባህር ተሰንጥቆ ሰማይ መና ወርዶ ጥንጫ ላይ ውሃ እየፈለቀላቸው ተሻግረው መጓዝ ከጀመሩ በኋላ መና እየወረደላቸው እየተመገቡ ጣዖት ማምለክ ጀመሩ። ቤተ ጣዖት መገስገስ ጀመሩ። ህዝቡ ጣዖት እያመለኩ ነው፣ ምን ላድርግ አለው። አይ ከዚህ በኋላ አምልኮት ቦታ ፈልገው ከሆነ የአምልኮት ቦታ ደብተራ ኦሪትን ውሰድ ብሎ በሙሴ ሰጥቶታል። ከዚያም እንደገና ስለ ጾም ስለ ጸሎት ምን እንደሆነ መጾም እንዳለባቸው ሙሴ ጾሞ ከእግዚአብሔር ጋር ተገናኝቶ የጾም ውጤትን እንዲያስተምር አድርጎታል። እያንዳንዱ ነገር ደረጃ በደረጃ ጽላትን ሰጥቶታል። በጽላቱ ላይ ህልውና ለዘላለም ብሎ ከዚህ ጋር ደግሞ ጾም ጸሎት እንደሚያስፈልግ አስቀድሞ ነገረው። በኋላ ተራራው ላይ ወጥቶ 40 መዓልት 40 ሌሊት እህል ሳይበላ ውሃ ሳይጠጣ ቆየ ይላል። ዘዳግም 9:9 ላይ ስንመለከተው ዐርገ ሙሴ ወይቤሎ እግዚአብሔር ለሙሴ፣ እግዚአብሔር ሙሴን አለው ዕርግ ውስተ ዝንቱ ደብረ ኮሬብ፣ ወደ ተራራው ውጣ ኮሬብ ተራራ አለው። ዐርገ ሙሴ በከመ አዘዞ እግዚአብሔር፣ ሙሴም እግዚአብሔር እንዳዘዘው አደረገ። ወበህየ ጾመ 40 መዓልተ ወ40 ሌሊተ፣ በዚያም 40 መዓልት 40 ሌሊት ጾመ። የጾሙ ውጤት ወወሀቦ ጽላተ ዘሕግ ወይቤሎ ዕቀብ ሕግየ ወሥርዓትየ ዘጽሑፍ ውስቴቱ። የጾሙ ውጤት ምንድን ነው ከተባለ ስርዓቴን ሕጌን ጠብቅ አድርግ የሚል፣ አታድርግ አድርግ የሚል ሕግ የተጻፈበት ጽላት ተሰጠው። አርአዮ እግዚአብሔር ለሙሴ ዘከመ ይገብር ግብራ ለደብተራ ወይቤሎ ግበራ፣ እንደዚህ አድርገህ ስራት ብሎ ቅድስት መቅደስ ቅኔ ያላት ቅኔ ማህሌት ያላት ሶስት ነገር ክፍል ያላት ደብተራ ኦሪት የብርሃን ድንኳን አሳይቶ በምድር ላይ ተሰርቶ አምልኮተ እግዚአብሔር በዚህ እንዲቀጥል ተደርጓል ማለት ነው። ስለዚህ የሙሴን ጾም ይሄ ነው። ሌላው ኤልያስንም ስንመለከተው በዚህ በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ቁጥር 3 6 ጀምሮ ስናነብ አንድ ቀን በበላው 40 መዓልት 40 ሌሊት ሄደ። መልአክ ቀሰቀሰው፣ አንቀላፍቶ እንቅልፍ ላይ ነበረ። እንደገና ርቦት ነበረ። ሲወጣ ሲወርድ ሲደክም ውሎ ነበረ። ህዝቡን ለማስተማር አምልኮተ እግዚአብሔር ለማስፋት እና ደክሞት ተኝቶ በነበረበት ሰዓት የእግዚአብሔር መልአክ ተገልጾ ተነስና ብላ መንገዱ ሩቅ ነው አለው። በመሶበ ወርቅ መና ተዘጋጅቶለታል።
ጽዋ ሰማያዊ ህብስት ሰማያዊ ተዘጋጅቶለት ተንሥእ ብላዕ አለው። እስመ ሩቅ ፍኖትከ መንገድ ሩቅ ነው ሲለው ተነስቶ ሶስት ጊዜ ጠራው፣ ሶስት ጊዜ ቀሰቀሰው፣ ሶስት ጊዜ በላ ይላል። ወሖረ በውእቱ እክል 40 መዓልተ ወ40 ሌሊተ ወቦአ ውስተ ፈለገ እግዚአብሔር። አንድ ቀን በበላው 40 መዓልት 40 ሌሊት ተጉዞ በጾም ማለት ነው። በርትቶ ጾም ያበረታል። በነገራችን ላይ ጾም እድሜ ይሰጣል፣ ጾም ያበረታል። ጾም ከእግዚአብሔር ጋር ያገናኛል። ጾም ምስጢር ይገልጣል። ጾም ጥበብን ማስተዋልን ያድላል። ሁሉም ነቢያት ስንመለከት እውቀታቸው ጥበባቸው ከምን መጣ ከተባለ በጾም የሚለው ነው። እንደገና ጸጋ እግዚአብሔር ከእግዚአብሔር የተሰጣቸው አሁን ቅድም እንዳልነው ጽላት፣ ሕግ እነኚህ ሁሉ ዓለም ግራ ተጋብቶ ሲወድቅ ሲነሳ የሚነበብ የሚተረጎም ባሌለበት ዘመን የሚነበብ የሚተረጎም በዓይን የሚታይ የሚዳሰስና የሚጻፍ ይህንን ነገር ሕግ ሰጥቶ እግዚአብሔር እንዲመራ ያደረገው የሙሴ ጾም ውጤት ነው። የኤልያስም የጾም ውጤት አንድ ቀን በበላው 40 መዓልት 40 ሌሊት ተጓዘ፣ ወደ እግዚአብሔር ሀገር ገባ። ፈለገ ኮራት ብለውታል። በመጽሐፈ ነገሥት ካልዕ ደግሞ ምዕራፍ 2 ላይ መጽአ ሰረገላ ዘእሳት መሰጦ ለኤልያስ ብሔረ ሕያዋን፣ የእሳት ሰረገላ መጥቶ ነጠቀውና ከኤልሳዕ ተማሪው ለይቶ ወደ ሕያዋን ዓለም ወሰደው። የጾም ውጤት ነው ማለት ነው። እና ሌላው ዕዝራ ሱቱኤልን ስንመለከት በምዕራፍ 13 ላይ መጨረሻው ምዕራፍ ላይ ያው 11 ጀምሮ ታሪኩ ይተርካል እና መጻሕፍት ተቃጥለው ቤተ መቅደሱ ፈርሶ ኢየሩሳሌም ቅጥሮቿ ፈርሰው በነበረ በተሰደዱበት በፋርስ ባቢሎን ሲኖሩ አርፋድ በሚባል ምድረ በዳም በጾም ተወሰነ ነው የሚለው። 40 መዓልት 40 ሌሊት የጾመው የተቃጠሉ መጻሕፍቶችን ለመጻፍ ሚጠት የእግዚአብሔር ሕዝቡን ለሚጠት እንዲያበቃ በሕይወት እንዲያቆያቸው እስከሚጠት ድረስ ለመጸለይ ነው። እንደገናም ለሙሴ የገለጠን ጥበብ ለእኔ ይግለጥልኝ ዘንድ ሙሴ በጾም ነውና መጽሐፍ የጻፈው እኔም ልጻፍ በጾም ብሎ ያው ወደ ገዳም ሲገባ ወሀለዉ አምስቱ አኀውየ በዲበ ምድር ውስተ ሐቅለ አርፋድ እሙንቱሰ መዓልተ ይጽሕፉ ወሌሊተ ይደረሩ ይላል። አምስቱ ወንድሞቼ እኔ ጋር ገዳም ገቡ በአርፋድ ምድረ በዳ በባቢሎን ሀገር። እነሱ ቀን ቀን ይጽፋሉ፣ ምሳ ይበላሉ፣ ራት ይበላሉ። ቀን ቀን እየጻፉ እየዋሉ ራት ይበላሉ ማታ ማታ። አንሰ ኢበላዕኩ እክለ በውእቶን መዋዕል፣ እኔ ግን 40 መዓልት 40 እስከሚፈጸም ድረስ እህልም አልበላው ውሃም አልጠጣው። ወበህየ መጽአ መልአክ ዘስሙ ኡርኤል ነሢኦ ጽዋ ብርሃን ዘያንበለብል ከመ ነደ እሳት። እዚያ በኋላ የብርሃን ጽዋ የያዘ መልአክ መጣ። ኡርኤል ይባላል ስሙ፣ ወይም ኡራኤል ይባላል ስሙ። የብርሃን ጽዋ ጠጣኝ። እነኛ የተቃጠሉ የጠፉ መጻሕፍቶችን ሁሉ ጽፌ በ40 ቀን አጠናቀቅኩ ብሎ ይናገራል። ምስጢር ይገልጣል ያልነው ማስተዋል ይሰጣል ያልነውም የተሰወረ ምስጢር ይገልጣል ያልነው ለዚህ ነው ማለት ነው። እና በአጠቃላይ የነቢያት ጾም በእነኚህ በሶስቱ 40 መዓልት 40 ሌሊት አልነው እንጂ እነ ኢዩኤልም ጾምን ቀድሱ፣ ጉባኤውን አውጁ፣ ቀድሱ ጾመ ወስብኩ ምህላ ወይቤ አምላከ እስራኤል ተመየጡ ኀቤየ በኩሉ ልብክሙ ስጥጡ ልበክሙ አኮ አልባሲክሙ፣ ጾምን ቀድሱ፣ ጉባኤውን አውጁ፣ ምህላውንም ስበኩ። እንደገናም ከልባችሁ ናችሁ ወደ የተመለሱ ልብሳችሁን ሳይሆን ልባችሁን ቀዳችሁ ከልባችሁ አምናችሁ ማለት ነው ወደ እኔ ብሎ አዋጅ ጾምን መቀደስ እንዳለባቸው አውጇል። ሁሉም ነቢያት ጾም አውጀዋል። ጾሙ 40 መዓልት 40 ሌሊት የተወሰነው በሶስቱ ቢሆንም በሙሴ ኤልያስና በዕዝራ በእነሱ ቢወሰንም እነ ዳንኤል ሁሉ ወደ ሱሳ ግንብ ከወጣው በኋላ እህልም አልበላው ውሃም አልጠጣው፣ እንደው ቅቤም ራሴ ላይ አልተቀባውም፣ ወይን ጠጅም ወደ አፌ አልገባም ይላል ዳንኤልም ማለት ነው። አጠቃላይ ሱባኤያቸው የተጠናቀቀ ይህ ሁሉ የጨለመው ዓለም ተገፎ ብርሃን ይለብስ ዘንድ ብርሃን ክርስቶስ መጥቶ የሰውን የጨለመውን የሰውን ሕይወት ያበራው ዘንድ ሲኦል ተበርብሮ ገነት የተዘጋው ገነት ተከፍቶ ዓለም ነፃ ይወጣ ዘንድ ከጠባብ ወደ ሰፊ ከጨለማ ወደ ብርሃን ከግራ ወደ ቀኝ የተመለስንበት ይህ ሁሉ እስከሚከናወን ድረስ ነቢያት አባቶቻችን ጩኸታቸው፣ ለቅሷቸው፣ ጾማቸው ይሄ ውጤት አስመጥቷል ማለት ነው።
እንግዲህ መምህር ወደ
ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን።
ጥሩ እንግዲህ ጾም የሚለውን ትርጉም ያልገባሁበት የተለመደ ዘይቤ ስለሆነ ነው፣ ተደጋጋሚ ስለሆነ ያው ጾም ብዙ ጊዜ እንደውም የሚታወቀው ከምግብ መከልከል የሚለው ነው። በነገራችን ላይ ከምግብ መከልከሉ ብቻ አይደለም ትርጉሙ። ትክክለኛው ትርጉም ለእግዚአብሔር መገዛት ነው ጾም። ትክክለኛው ይሄ ጾመ ጦመ ወይም ተከለከለ፣ ታቀበ፣ ተጠበቀ የሚለው እንዳለ ሆኖ ማለት ነው። ይሄ ዝም ብሎ የግስ ትርጉም ነው፣ ነጠላ ትርጉም ማለት ነው። በትክክለኛው መጽሐፋዊና ሕይወታዊ ትርጓሜ ምንድነው ከተባለ ተቀነዩ ለእግዚአብሔር በፍርሃት ነው። ዳዊት እንዳለው ለእግዚአብሔር ፈርታችሁ ተገዙ ነው። በፍርሃት መገዛት ነው ዋናው ነገር። አሁን አንዳንድ ጊዜ ዝም ብሎ ከእንጀራ ተከልክሎ ከውሃ ተከልክሎ ነፍሰ ገዳይ ከሆነ ጾመኛ አይደለም እሱ፣ እንደውም የበለጠ ኃጢአተኛ ነው እንጂ። እንደዚሁ ፍርድ የሚያዛባ ከሆነ ምን ይሰራል የሱ ጾም?
ትርጉም የለውም። ተቀነዩ ነው ትክክለኛው ትርጉሙ። ተቀነዩ ለእግዚአብሔር በፍርሃት፣ በፍርሃት ፈርታችሁ ተገዙ ነው። አሁን አዳም ዕፀ በለስ ጋር ነው እንደውም አፈወርቅ ይተረጉመዋል። አዳም ዕፀ በለስ ጋር ጾምን ያያይዘዋል። አዳም ምንድነው ዕፀ በለስን የከለከለው? እግዚአብሔር ሁሉም ብላ ብሎታል። ዘፍጥረት 3 ላይ ሁሉንም ብላ ካለው በኋላ ወእምዕፅ ዘሀሎ ማእከለ ገነት ኢትብላዕ አመ ዕለተ ትበልዕ እምኔሁ ሞተ ትመውት ነው ያለው። አትብላ ብሎ አንድ እንጨት ከለከለው። ምንድነው እግዚአብሔር ለምን ሁሉን አልፈቀደለትም? ለምን አንድ እንጨት ከለከለው? መቼም ያን እንጨት ስለበላ የሚቀነስበት ክብር የለም እግዚአብሔር። እንጨቱንም ባለመብላቱ የሚጨመርለት ክብር የለም፣ በመብላቱም እግዚአብሔር ክብር አይቀነስም። ለምንድን ነው አንድ እንጨት የከለከለው? ሁሉንም ለምን አልፈቀደለትም? የሚል ጥያቄ አንስቶ በትርጓሜ አንተ ሞኝ፣ አዛዥና ታዛዥ፣ ፈጣሪና ፍጡር፣ ጌታና ባሪያ በምን ይታወቁ ምልክት ነው ይሄ ያ ዕፀ በለስ ማለት ነው። ስለዚህ ጾምን ዕፀ በለስ ብሎ ተርጉመውታል። ለእግዚአብሔር አለመገዛቱ በምን ተገለጠ? ዕፀ በለስ በመብላቱ ነው። አሚፀኝነቱ የተገለጠ ያዳም ማለት ነው። ስለዚህ አሁንም ጾም ምንድነው ከተባለ ስጋን ማስገዛት ብቻ ሳይሆን ውስጥን ማለት ነው። እንደው ከምግብ፣ ከእንጀራ፣ ከውሃ ከዚህ መከልከል ብቻ ሳይሆን ወይም ከጥሉላት መከልከል ብቻ ሳይሆን ትክክለኛው መስመር ምንድነው ከተባለ ጉቦ የሚቀበለው ሰው ከጉቦ መጾም ነው። የእጅ ጾም ያስፈልጋል ማለት ነው። እንደገና ወደ ስርቆት የሚገሰግስ እግር ካለ ከስርቆት መታቀብ ነው። ያ እግር ነው መጾም ያለበት። እንደገና ወደ ዝሙት የሚሄደው እግር ያ ነው መጾም ያለበት። እንደዚህ አይነት ልብ ካለ ያ ልብ ነው መጾም ያለበት እንጂ እዚህ ላይ ነፍስ እየገደለ እንደገናም ፍርድ እያዛባ ድሃ እያስለቀሰ ጧት ማታ በሰዎች ላይ ብዙ ክፉ ነገር እየሸረበ ወይም ያን ነገር እየሰራ እጾማለሁ ቢለው ምንም ትርጉም ሊኖረው አይችልም ማለት ነው። ዋናው ትክክለኛው ትርጉሙ ለእግዚአብሔር በፍርሃት ተገዙ የሚለው ነገር የጾሙ ትርጉም ያ ነው ማለት ነው። ትክክለኛው መስመሩ የትርጓሜው ያን ነው። የሚገዛውም ይሄ ነው፣ መገዛት ነው ለእግዚአብሔር። ከማንኛውም ነገር ክፉ ከሆነ ስራ ሁሉ መጾም ለአንድ ሰው ተገቢ ነው። ትክክለኛ ጾም የሚባለው ያ ነው እንጂ እንደው ከምግብ ብቻ መከልከል ብቻ ብቻውን ጾም ሊሆን አይችልም። ሁለቱንም አዋሂዶ ነው መጾም የሚያስፈልገው ማለት ነው። ከዚያ እንግዲህ ያው ሊቁም ተናግሮት ቅዱስ ያሬድን በድጓው ላይ ይጹም ዓይን፣ ዓይን ይጹም ክፉ ከማየት፣ ይጹም ልሳን አንደበትም ደግሞ ክፉ ከመናገር ሰውን ከማድማት ይከልከል ይጹም ይላል። እዝንኒም ሰሚዐ ኅሱም ጆሮም ክፉ ከመስማት አለና በተፋቅሮ ንንበር ይላል። በተፋቅሮ በፍቅር እንኑር፣ ማሰሪያው ፍቅር ስለሆነ ማለት ነው። እግዚአብሔርን የሚፈራ ሰው በፍቅር የታጀበ ነው። በቃ ፍቅር ውበቱ ነው፣ ጌጡ ነው። አሸብርቆ የሚኖረው በፍቅር ነው። ምክንያቱም እግዚአብሔር ስለሚፈራ የሚለው ይህንን ነገር ይገልጽልናልና የጾም አጠቃላይ ውጤቱ ምንድነው ከተባለ ወይም ዓላማው ምንድነው ከተባለ በዚህ ይተረጎማል። እንግዲህ ያው ጾመ ሰባቱ አጽዋማት የተባሉ በፍትሐ ነገሥት አንቀጽ 15 ላይ የተደነገጉት ከዚያ ሲወርድ ሲዋረድ የመጡትን ከብሉይም ከአዲስም እያንዳንዳቸው ነገር ጾማ ስንመለከት ጾመ ነቢያት ለምን ጾሙ ከተባለ የሚፈልጉት ውጤት ስላለ ያለ ማግኘት ነው። ውጤቱ ማን ነው? አምላክ ተወልዶ ዓለም ነፃ እንዲወጣ ነው። ያ መርገም ጨለማ እንዲገፈፍ ነው። ብርሃን እንዲመጣ ነው። የአምላክ ማዳን ብርሃን ክላክ ጽድቅ ላክልን ሰማያትን ሰንጥቀህ ውረድ የነቢያት ጩኸታቸው ያነበረና ዋናው ዓላማው ያ ነው። እሱ ተሳክቶላቸዋል ማለት ነው። ከዚያም በኋላ ደግሞ መጣና 40 40 ጾመዋልና ያንን የነቢያትን ጾም ደግሞ ማን አጸደቀው? ባለቤቱ ራሱ 40 መዓልት 40 ሌሊት ጾም አጸደቀው። የነ ሙሴን ጾም የነቢያት በአጠቃላይ ማለት ነው። በእርግጥ በዚህኛው በጾመ ነቢያት ላይ አራት የሚጨመሩ አሉ። 40 መዓልት 40 ሌሊት የነቢያት ጾም ነው ይሄ። ሶስቱ እንደገና የአብርሃም ሶርያዊ፣ አንዱ የፊልጶስ ተማሪዎች ብለው አባቶች ያስቀመጡት አለ። 40 መዓልት 40 ሌሊት ነው አሁን ነቢያት የጾሙት። ክርስቶስም ወደዚህ ምድር መጥቶ አልጨመረም አልቀነሰም። 40 መዓልት 40 ሌሊት ጾመ። ለምን ቢባል የነቢያት ጾም ትክክለኛ መሆኑን ያረጋገጠው ባለቤቱ ነው። ማን? ክርስቶስ 40 መዓልት ጾመ። ያልጨመረው ያልቀነሰውም አይ እሱ 60 ወይም 70 ወይም 15 ወይም 20 ጾሞ ቢሆን የነቢያት ጾም ሐሰት ጾም ነው፣ ዝም ብለው በቅዠት ነው የጾሙት እንጂ ትክክል አይደለም ይሉ ነበረ። ያንን ለመዝጋት 40 መዓልት 40 ሌሊት ጌታችን ጾመ። ማለትም ሕርቃልና መግቢያው ድራረ ጾምና ያኛው የሐዋርያት አባቶቻችን የሐዘን ጊዜያቸውን ወይም የገለጡበት የነበረውን መከራ ለመግለጥ የክርስቶስ መከራ ለመግለጥ ሕማማት የሚለው እንዳለ ሆኖ ለማለት ፈልጌ ነው። ግን የክርስቶስ 40 መዓልት 40 ጥንቅቅ ያለ ነው። ጾመ ነቢያትን አረጋገጠው። ማኅተሙ ነው የተረጋገጠው በክርስቶስ ጾም ነው ማለት ነው። እውነተኛ መሆኑን አረጋግጦታል እሱ ማለት ነው የእነሱን ጾም። እዚያ በኋላ እሱም የጾሙ ደግሞ ስራውን ለመጀመር ነው። ነቢያት ስራቸው አምላክ እንዲመጣ ነው። እሱን በጾም ጀምረውታል፣ ተሳክቶላቸዋል። ጊዜውን ጠብቆ ሆኗል። እሱ በገባው ቃል መሰረት በሰው ቀመር እግዚአብሔር ስለማይሰራ እንደገና ደግሞ ክርስቶስም ደግሞ ስራውን ለመጀመር ነው።
ድውይ መፈወስ፣ ለምጽ ማንጻት፣ ዕውር ማብራት በቃና ዘገሊላ በሶስተኛው ቀን ከጾሙ በኋላ ሰርግ ተጠርቶ ሄዶ ከዚያ የመጀመሪያ ታምር አደረገ፣ ውሃውን ወደ ወይን ጠጅ ቀየረ ተብሎ ከዚያ በኋላ ነው እንግዲህ ስራውን የጀመረው ሙሉ በሙሉ ማለት ነው። ስራውን ጀምሯል። ስራውን በዚያ አጠናቆ ያው በቀራንዮ ላይ ራሱ አሳልፎ ሰጥቶ ዓለምን አድኗል ማለት ነው። ከዚያ በኋላ እዚያ ቀጥሎ ያለው ሶስተኛው ጾም ማን ነው የሚለው ስንመለከተው የሐዋርያት ጾም ነው። ሐዋርያት ደግሞ ስራቸውን ለመጀመር ሁሮ መሃሩ ተብሎ አዋጅ ታውጇል። መለኮታዊ መመሪያ ተሰጥቷቸው ስለነበረ 3 ዓመትም ደግሞ ጥንቅ ማነው ተምረው ስለነበረ ጥንቅቅ አድርጎ አስተምሯቸው ዛሬ በየትኛውም ትምህርት ቤት ተምሮ ተማሪ እንደሚመረቅና መምህርነት ሰጥቶ እንደሚፈቀድለት ከሱ ተምረው ሲፈቀድላቸው ሁሮ መሃሩ ነው። ከዚያ በፊት የሚለው መጽሐፍ ቅዱስ አዘዞሙ ይንግሩ ዘሪው በደብር፣ ዘሪው ያዩትን በተራራ ያዩትን እንዳትናገሩ አላቸው እያለ ይከለክል ነበረ። ከዚያ በኋላ ግን ሁሩ ወመሃሩ አለ፣ በቅታችኋል ለማስተማር ለምስክርነት ጊዜው ደርሷል የሚሰበክበት ብሎ ይህን ስለነገራቸው አይ ዝም ብለን ሁሩ ወመሃሩ ብንባልም ዝም ብለን መሄድ የለብንም። ነቢያትም አባቶቻችን በጾም ነው ስራቸውን የጀመሩ፣ ተሳክቶላቸዋል። ጌታችንም ራሱ በጾም ስራውን ጀምሮ አሳክቶ አሳይቶናል ድነት ዓለምን። አሁንም እኛ ወንጌል እንዲቃናልን ጾም ያስፈልገናል ብለው ጾመዋል። የሰኔ ጾም የምንለው ማለት ነው። ከዚያ ይሄ ዓርብ ሮብ የምንለው የድነት ጾም ጾመ ድነት የምንለው እርሱም እዚያው ዓርብና ሮብ በልዩ ሁኔታ እሱ አብሮ የሚጾም ተደንግጎ ተቀምጧል። ከዚያ ጾመ ማርያም ነው። እነኚህ አጽዋማቶች እንግዲህ የተሰጡን ከዚህ ከነቢያት ጾም መነሻ አድርገን በዚህ መድረሳ ነው። እያንዳንዳቸው ግን ከስራ በፊት ጾም ይጾማል። የምንፈልገው ስራ ግቡን እንዲመታ ነው። ጾም በዘፈቀደ አይጾምም ዝም ብሎ ምንድን ነው ዓላማው ነው የሚለው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
ጥሩ እሺ፣ ያው ይሄ ራሱ ያው በቅዱስ ያሬድ ቀመር ነው። ይሄ ቅዱስ ያሬድ ቀመር ነው። ዜማውን በሚቀምርበት ጊዜ ዕለታቱን አውራሁን እና እንደገና ደግሞ ጊዜያትን ደግሞ ከፋፍሎ ከፋፍሎ ከዚህ ጋር የተስማማ ቃለ ዚአን እንትን ብሏል። ሊቃውንት ደግሞ አይ ድጓው በዚህ ልክ ከተዘጋጀ ቅዱስ ያሬድ በዚህ ልክ አስቀመጠው፣ እኛ ደግሞ ወንጌሉን እንደገናም ደግሞ ከነቢያቱም ለምሳሌ ከዳዊት መዝሙር የሚባለውን ነገር እንደገናም ደግሞ ከግብረ ሐዋርያት ሰለስቱ ሐዲሳት ከአባቶች ከሐዋርያት አስተምሮ አንጻር ደግሞ ይሄ ይሄ ይግባ የሚል ሊቃውንት አባቶቻችን ቀምሞ አዘጋጅተውታል ማለት ነው። እንግዲህ የመጀመሪያው አስተምሮ ነው። ያው ካስተምሮም ደግሞ ያው ስለ ይቅርታ ነው አስተምሮ፣ የይቅርታ ስለ ይቅርታ ጉዳይ ነው በደንብ የሚነግረን። ከዚያ ከአስተምሮ በኋላ እንደገና ቅድስት ነው፣ ስለ መቀደስ ነው። እግዚአብሔርን ስለ መቀደስ ራስንም ስለ መቀደስ ስለዚህ ያስተምረናል። ከዚያ እንደገና ምኩራብ ነው። ባለፈው ስለ ምኩራብ ተብሏል። ከምኩራብ እንደገና ቀጥሎ ደግሞ መልሶ አሁን ደብረ ዘይት ነው። ከደብረ ዘይትም ቀጥሎ ደግሞ እዚያ ስብከት ይባላል። ከስብከትም ያው ስብከቱ ነቢያትንም ቀድሞ መምረጡን በሐዲስ ኪዳንም ሐዋርያትን መምረጡን አዋህዶ ብሉይና ሐዲስን ነው የሚሰብከው። ከዚያ ከስብከት ደግሞ ብርሃን ነው። ብርሃን ስለ ብርሃን ያው ብርሃን የተባለ ሰማይና ምድር የፈጠረ እግዚአብሔር ይሄ ማለትና የሚፈራረቀው ሳይሆን የዓለምን የሕይወት ጨለማ የሚያበራው እውነተኛው ብርሃን ከድንግል የተወለደው መድኃኔ ዓለም ስለሱ ብርሃንነት ነው የምንገልጸው ማለት ነው። የዓለም የኃጢአት ጨለማን የሚገፈው እውነተኛው ብርሃን መድኃኔ ዓለም መሆኑን እርሱን ያውጃሉ፣ ያስተምራሉ። በዚህ መሰረት ከዚያ መጨረሻ ኖላዊ፣ ኖላዊ ማለት ጠባቂ፣ እረኛ፣ አሰማሪ፣ የሚጠብቅ፣ እንቅልፍ የሌለው ታማኝ ጠባቂ፣ እረኛ፣ ቸር ጠባቂ የሚል ትንታኔ ይሰጣል ማለት ነው ኖላዊነት። ከዚያ ከኖላዊ በኋላ እንግዲህ ያው ክርስቶስ መወለዱን ልደትን የምናበስርበት ነው ማለት ነው። እና አጠቃላይ በዚህ መንገድ ነው ቀመሩም የሚቀመረው አገልግሎትም የሚሰጠው ይህን ተከትሎ ነው ማለት ነው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
ጥሩ፣ ያው እንግዲህ ጾም ሲጾም ቅድም ያልነው ነው፣ ተደጋጋሚ ያልነው ነገር ነው። እግዚአብሔርን መፍራት፣ ማክበር፣ መከባበር። የእግዚአብሔር መፍራት መገለጫው ደግሞ እርስ በርስ መከባበር ነው። ራስን እርስ በርስ መከባበር፣ እንደገናም ደግሞ ዝቅ ብለው ራሳቸውን አዋርደው የጮሁ አባቶቻችን ኃጢአተኞች ነን እየተናገሩ ያን ሁሉ ትንቢት እየተናገሩ ያን ሁሉ ምስጢር ተገልጦላቸው በሚደንቅ ሁኔታ ኃጢአተኞች ነን ከሕዝቡ ጋር ነው ራሳቸውን የሚቆጥሩት።
ይህ ምስጢር እየተገለጠላቸው ነቢያቱ በደለኞች ነን፣ ሰማያትን ሰንጥቀሃቸው ውረድና ተወለድ፣ እንደው አርኅወከ ሰማያተ ረድ ነው የሚለው ኢሳይያስ። ሰማያትን ሰንጥቀህ ውረድ ተወለድ፣ ወኮነ ጽድቅነ ከመ ጽድቀ ትክቶ፣ እንደ መርገም ጨርቅ ሆኗል ጽድቃችን። ነቢያቱ ራሳቸውን እንደ ሕዝቡ በደለኛ አድርገው ነው ሲያለቅሱ የነበረ። ያ ማለት ዝቅ አድርጎ በትትና ማለት ነው። ትትና ነው እየገለጹ ያለው። ያለ በከመ ይግህፎ ነፋስ ለጸበለ ምድር ከማሁ ሀፈሰነ ጌጋይን፣ እነሆ ምድርን ትቢያ ነፋስ እየጠረገ እንደሚወስደው የእኛም በደል እንደዚያ እየጠረገን ነው። ተስፋ አልባ ሁነናል። ተስፋችን ይመጣ አንተ ነህ፣ አንተ ናልን እያሉ ጮኸዋል ማለት ነው። ያ ማለት በዚያ በመርገም ወይም በኃጢአት ጨለማ ውስጥ ሆነው ዓለምን በተቆጣጠረ የውርስ ኃጢአት ውስጥ ሆነው ይህንን ጮኸው ያንን ጨለማ እንዲገፈፍ አድርገዋል ማለት ነው። ስለዚህ እኛም ደግሞ የአባቶቻችንን ጾም ስንጾም አራያ ነው፣ መታሰቢያ ብቻ አይደለም፣ አራያም ነው፣ አብነት ነው ጾሙ። ስለዚህ አብነት ስለሆነ እነሱን አብነት ስናደርግ ዛሬም አገር እንደ ሀገርም ስንመለከተው እንደ ዓለም ስንመለከተው ብዙ የመርገም ጨለማ የከፋ፣ ከመርገም ጨለማ የከፋ ብዙ ነገር ገጥሞታል ዓለም። ለምሳሌ የጦርነት መርገም አለ። አሁን ለምሳሌ አሁን ያለመግባባት መርገም አለ። እንደገናም አንዱ አንዱን የመብላት መርገም አለ። በጣም የከፋ ዘመን ላይ ነው ያለ ነውና ይህንን ዘመን ደግሞ ማለፍና እነኚህ ሁሉ መርገሞች የስደቱ፣ የጦርነቱ እነኚህ ሁሉ መርገሞች ተገፈው ሊወድቁ ዘንድ እንደ አባቶቻችን ዝቅ አድርገን በትህትና ራሳችን በፍርሃት መጾም ያስፈልጋል፣ በመከባበር።
ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን።
እሺ፣ በመላው ዓለም ላሉ ሁሉም የቤተክርስቲያን ልጆች በያላችሁበት እግዚአብሔር በጾም ያበርታችሁ ነው። ሌላ የሚባለው ነገር የለም። በጾም የበረታ ሰው የሚፈልገውን ነገር ያገኛል። የሚፈልገውን ብቻ አይደለም፣ እኛ እየፈለግነው ነገር ግን የሚያስፈልገን ነገር ሆኖ ግን አሁን ያላሰብነው ብዙ የምንፈልገው ነገር አለ። በዚህ ምድር ላይ ስንኖር በዘመን ሂደት ሰው ሲኖር ብዙ ፍላጎት አለው። ያን መልካሙን ፍላጎት ሁሉ እግዚአብሔር አይከለክልምና መጥፎውን አርቆ መልካሙን ነገር ሁሉ እንዲያደርግልን በመግባባትና በፍቅር በአንድነት ሆነን በጾም በጸሎት ለሀገራችን ለሕዝባችን በያለንበት ጽንፈ ምድር እንድንጸልይ መልእክቴን አስተላልፋለሁ።
አድማጭ ተመልካቾቻችን እንግዲህ እንደተከታተላችሁት ከመምህራችን ከሊቀ ሊቃውንት ዮሴፍ ደሳለኝ ትንታኔያቸውን ነቢይ ማለት ምን ማለት እንደሆነ፣ ጾምን ለምንና እንዴት መጾም እንደሚገባን፣ ጾምን በመጾማችን ያገኘነው በረከትና የምናገኘው ረድኤትና በረከት፣ በተለይም ደግሞ አሁን ካለንበት የሀገርና የቅድስት ቤተ ክርስቲያን ፈተናና መከራ አንጻር የነቢያትን ጾም ምሳሌ በማድረግ የምንጾመውን ጾም ከጾማችን በኋላ ምን ነው የምንቀበለው፣ በተለይም ደግሞ ከጾሙ በኋላ የሚኖረን የበዓላት አከባበር በምን አይነት መልኩ መንፈሳዊ ይዘቱን ሳይለቅ መከበር እንዳለበትና የጌታ ልደት የኛ የሰው ልጆች ልደታችን መሆኑን በተለይም ፍቅር ሰሐቦ ለወልድ እመንበሩ ኃያል ዋብጾ እስከ ለሞት የሚለውን የሰው ልጆች ፍቅር ጌታን ከሰማየ ሰማያት አውርዶ ከእመቤታችን ከቅድስት ድንግል ማርያም እንዲወለድ ያደረገው ውረድ ተወለድ እያሉ ሲጾሙ የነበረ የመጀመሪያዎቹ የብሉይ ኪዳን የጾም መስራቾች ነቢያት መሆናቸውን መምህራችን አምልተው አስፍተው ነግረውናል። ለመምህራችን አምላከ ቅዱሳን የአገልግሎት ጊዜውን ይባርክላቸው። እንደነዚህ ያሉ ሊቃውንተ ቤተ ክርስቲያንን አያሳጣን። እኛንም የነቢያቱን ጾም እንደ ጾምን ረድኤቱን በረከቱን ሰጥቶን ለበዓለ ልደቱ በሰላም ያደርሰን ዘንድ የአምላከ ቅዱሳን ይርዳን። ይህንን ጾም በመጾማችን የእናታችን የቅድስት ድንግል ማርያም ረድኤት በረከት፣ የአምላካችን ቸርነትና ምሕረቱ ቅድስት ቤተ ክርስቲያናችንን ተዋሕዶ ሃይማኖታችንን ሀገራችን ኢትዮጵያን በቸርነቱ ይጠብቅልን። በዚህ ሳምንት የነበረን ልዩ የክብረ ቅዱሳን መርሃ ግብራችን ጾምና ነቢያት በሚል ነበረ። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። የነቢያቱ ረድኤት በረከት አይለየን። ጾማችን የስም ሳይሆን የበረከት የረድኤት ትርጉም ያለው ጾም እንዲሆንልን የአምላካችን ቅዱስ ፍቃድ ይሆንልን። እኛ የዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስል ነበር። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። የሐዋርያቱ በረከት የነቢያቱ በረከት አይለየን።